በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። ሰላም ተመልካቾቻችን፣ እንግዲህ እንደሚታወቀው ሁሉ በየሳምንቱ ለእናንተ ሳይበርኛ የቴሌቪዥን ፕሮግራም መረጃን የሚሰጡና የሚያስተምሩ ፕሮግራሞችን እያጠናከረ ከእናንተ ጋር ይገናኛል። ዝግጅቶቹን በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። ለዛሬ የመጀመሪያ ዝግጅታችን ያደረግነው ስለ GitHub የሚዳስሰውን ፕሮግራማችንን ይሆናል። እንግዲህ GitHub ማለት እኛ ኢትዮጵያ ውስጥ ቁጭ ብለን አሜሪካን፣ ህንድ አሊያም ደግሞ ዩጋንዳ ካሉ ሌሎች አጋሮቻችን ጋራ ሶፍትዌርን ማልማት የሚያስችል ወይም ደግሞ የተለያዩ ፕሮጀክቱን መቅረጽ የሚያስችል አንድ ማዕቀፍ ነው። ቀጣዩ ዝግጅታችን ስለ GitHub በሰፊው ይዳስሳል። ቆይታችን ከኛ ጋር ስለምታደርጉ እጅግ ደስ ይለናል።
GitHub ሰዎች ከየትኛውም የዓለም ክፍል ሆነው በጋራ የተለያዩ መተግበሪያዎችንና የሳይበር ቴክኖሎጂዎችን የሚያለሙበት ማዕቀፍ ነው። በዚህ የሳይበር ማዕቀፍ ሰዎች ርቀት፣ ጊዜና ትውውቅ ሳይገድባቸው ሀሳባቸውን እየተጋሩ በአንድነት የፈጠራ ውጥናቸውን ከዳር ያደርሳሉ። መቼም GitHub እንዴት ይሰራል? የማይተዋወቁና በአካል የማይገናኙ ሰዎችስ እንዴት በቡድን ሊሰሩ ይችላሉ? የሚል ጥያቄ በአይምሯችሁ ሳይመጣ አይቀርምና አንድ ማሳያ ላቀርብላችሁ። ሳም ትባላለች። ሳም የምትሰራው ትራክተር ላይ ነው። ትራክተሩን መጠቀም ሳይሆን ትራክተሮች አሁን እየሰሩበት ካለው ሁኔታ የበለጠ መስራት በሚያስችላቸው ፕሮጀክት ላይ ትሳተፋለች። ሳም ይህንን ስራ በ GitHub ድረገጽ ላይ ከሚያግዟት ሌሎች ሶስት ሰዎች ጋራ በጋራ ሆና ነው የምትሰራው። የነሳም ቡድን አንድ ስራን የሚሰራ ቢሆንም እንኳን አራቱም ግለሰቦች የሚኖሩት በተለያየ የዓለም ክፍል ነው። ይህ መሆኑ ስራው ላይ የሚፈጥረው ጫና አይኖርም። ይህ ግለሰብ ደግሞ ኤዲ ይባላል። ስራው እንደ ሳም ሁሉ ትራክተር ላይ ያተኮረ ነው። ኤዲ ግን ትራክተሩን የሚጠቀምና በእርሻ ስራ ላይ የተሰማራ ግለሰብ ነው። ኤዲ የሚጠቀመው ዘመናዊ ትራክተር በውስጡ ሴንሰሮችንና ፕሮሰሰሮችን ይዟል። ታዲያ ኤዲ አንድ ሀሳብ ይመጣለታል። ሀሳቡም ትራክተሮችን የበለጠ ውጤታማና ቀላል በሆነ መንገድ ለመጠቀም የሚያስችል እንደሆነ አምኖበታል። ለዚህም ነው አጋዥ ፍለጋ ወደ GitHub ድረገጽ ገብቶ ለምክክር የሚሆን መነሻ ሀሳቡን issue የሚለው ማህደር ላይ የለጠፈው። ይህ issue ወይም በአማርኛ በግርድፉ ሲተረጎም ጉዳይ የሚለው ማህደር ግለሰቦች የምክክር ሀሳባቸውን እንዲሁም ጥያቄዎችን ለሌሎች ማጋራት እንዲያስችላቸው የተዘጋጀ የ GitHub ማህደር ነው። ታዲያ ሳም የኤዲን ሀሳብ ከ GitHub ማህደር ያየችው ከሁሉም ቀድማ ነበረ። ጉዳዩን እንዳየችው በቡድን ውስጥ በዘርፉ የተሻለ አቅም ያለው ቪጄ ስለነበረ ጉዳዩን ለሱ አሳልፋ ትሰጠዋለች። የኤዲን አይነት ትራክተር የሚጠቀሙ በዓለም ዙሪያ ያሉ ሌሎች ገበሬዎችም አሉ። ስለዚህ ቪጄ በዓለም ዙሪያ ካሉት ሌሎች ትራክተሮች ላይ ካለበት ቦታ ሆኖ ርቀት ሳይገድበው መረጃን መሰብሰብ ይችላል። የሰበሰበውንም መረጃ መልሶ ማሰራጨት ይችላል። ቪጄ ስራውን ለቡድኑ አባላት ለማጋራት ዝግጁ ሲሆን አዲስ pull request ይከፍትና ስራውን ያጋራል። ይህ ፍቃድ ቪጄ ስራውን ከመጋራት ባለፈ በስራው ላይ አስተያየትና ማስተካከያ ሌሎች የስራ ባልደረቦቹ እንዲያስገቡ ለማድረግ ያስችለዋል። GitHub ላይ ሁሉም የቡድኑ አባላት የስራው ቅጂ ስለሚኖራቸው አስተያየትና ማስተካከያዎችን ለመስጠት አይቸገሩም። ስለሆነም ከቡድኑ አንድ ሰው የተሻለ ሀሳብ ካለው ለአባላቱ ማጋራትና ማስተካከያን ማድረግ ይችላል። አባላቱ በስራው ዙሪያ የሚያበረክቷቸው ግብአቶች ተመዝግበው የሚቀመጡ በመሆናቸው እያንዳንዳቸው ለውጡን ማየትና መከታተል ይችላሉ። የቡድኑ አባላት ባመነጯቸው አዳዲስ ሀሳቦችና ማስተካከያዎች ላይ ከስምምነት ከደረሱ በኋላ ግብአቶቹን አንድ ላይ ሰብስቦ መልክ በማስያዝ ማደራጀት የቪጄ ተግባር ይሆናል። ከዛም ስራውን በአንዱ ትራክተር ላይ ከሞከረ በኋላ ይፋ ያደርገዋል። ልክ ቪጄ አዲሱን ምግባር ይፋ እንዳደረገው በዓለም ዙሪያ ያሉ ተመሳሳይ ይዘት ያላቸው ሁሉም ትራክተሮች ይህንን ተጨማሪ የትራክተር ምግባር መጠቀም ይችላሉ ማለት ነው። ይህ ማለት ሁሉም ቦታ ያሉ የእርሻ መኪናዎች የሚጠቀሙ ገበሬዎች በኤዲና የቡድን አጋሮቹ መልካም ሀሳብ ተጠቃሚ ይሆናሉ። ይህ ግን የስራው የመጀመሪያ ክፍል ብቻ ነው። ሀሳቡን የወደዱ ሌሎች አልሚዎች ምግባሩን ለሌላ አይነት ተሽከርካሪዎችና ማሽኖች እንዲመቹ በማድረግ በድጋሚ መቅረጽ ይችላሉ። GitHub ዓለም ላይ ያሉ የመተግበሪያ አልሚዎች በብዛት የተሰበሰቡበት ትልቅ ማዕቀፍ ነው። ሚሊዮኖች ሀሳባቸውን የሚጋሩበት፣ ሌሎች ሚሊዮኖች ደግሞ ሀሳባቸውን ወደ ተግባር የሚቀይሩበት፣ ከዛም ቢሊዮኖች በስራው የሚጠቀሙበት የሳይበር ምህዳር። ኢንጂነር፣ የመተግበሪያ አልሚ አሊያ ደግሞ ጸሐፊ ቢሆኑ ወይም ጥሩ የስራ ሀሳብ ያለው ገበሬ አሊያ ተማሪ ሊሆኑ ይችላሉ። ብቻ በእውቀቶ ለመደመር ዝግጁ ከሆኑ ይህ ማዕቀፍ አይመለከተኝም የሚሉት አይደለም። GitHub ብዙ ስራዎች በአጭር ጊዜ ርቀት ሳይገድባቸው የሚከወኑበት የትብብር ማሳያ ነውና። GitHub ባሳለፍነው የፈረንጆቹ ዓመት 20 ሚሊዮን አልሚዎችና ሀሳባቸውን የሚያጋሩ ግለሰቦች እንዲሁም 57 ሚሊዮን ወደ ተግባር መቀየር የሚችሉ ሀሳቦችን ወይም ስራዎችን የያዘ ማዕቀፍ መሆኑንም አስታውቋል። ይህም በዓለማችን ትልቁ የ source code host ያደርገዋል። GitHub እንደ ማንኛውም የማህበራዊ ሚዲያና ኢሜይል አገልግሎት ሰዎች የተጠቃሚ ስማቸውንና የይለፍ ቃላቸውን በማስገባት መመዝገብ የሚችሉበት አቅም ፈጣሪ ድረገጽ ነው። እናንተም በተከታዩ github.com ድረገጽ ገብታችሁ ጎብኙት። 50 ሎሚ ለ50 ሰው አይደለ ፈሊጡም?